ሰላም ወገኖቼ ወንድሞቼ እንደምን ዋላችሁ? እስኪ ዛሬ ላሳያችሁ ቆንጆ ምሳ ላሳያችሁ፣ የልጆች ምሳ በተለይ ለልጆች ተመራጭ ነው። ላሳያችሁ። እዚህ ጋር ቲማቲም አለ፣ ሽንኩርት፣ ነጭ ሽንኩርት፣ ፓፕሪካ እና ባሮ ሽንኩርትና ቃሪያ አለኝ። ይሄ ደግሞ መኮረኒ፣ ይሄ የተለያዩ አትክልቶች Gemüse ማለት ነው። እቺ ትንሽዬ ሩዝ ናት። እነዚህን ተጠቅመን ጥፍጥ ያለች የምታምር ምሳ እየሰራሁላቸው ነው። ውሃ ጥጃለሁ እኔ ቀድሜ እና ሁለት ድስት ደግሞ ጥጃለሁ። ከውሃዬ ላይ የተለያዩ እንትን ቅመሞች፣ ይሄ የሻይ ቅመም ያለ አይደል? እሱንና ጨው ተጠቀምኩኝ። እዛ መኮረኒን ጨመርኩበት ማለት ነው። እና ይሄ የሻይ ቅመም ሄል ምናምን የምናደርጋቸው ለሩዝና ለመኮረኒ ቆንጆ ስለሆኑ እና የሎሚ ቅጠል አብሮ እየፈላ ነው ያለ ማለት ነው። ከመኮረኒ ጋር ትንሽ ጨው ጨምሬ ማለት ነው። እዚህ ደግሞ ትንሽ ዘይት ጨመርኩና ትንሽዬ ሽንኩርት አደረኩኝ። አትክልቱን ጠብሳለሁ ማለት ነው። እንግዲህ ለሩዝ ማባያችን፣ ለሩዝና ለመኮረኒያችን የሚያጣፍጥልንን። ከዚች የባዶ ድስት ደግሞ ትንሽዬ ሽንኩርት ተጠቅሜ ትንሽ ሶስ እሰራለሁ፣ አሳያችኋለሁ ማለት ነው። እንግዲህ ጊዜ ለመቆጠብ ወዲያውኑ በአንድ ጊዜ ጣጣ አድርገን የምንጨርሰው ነው ማሳያችሁ። ከዛ ሩዜን ወደ መኮረኒው ትንሽ ገንፈል እንዳለ መኮረኒው ያዝ እንዳረገ ሩዜን ደግሞ አበሳሰላቸው አንድ አይነት እንዲሆን እኩል እንዲሆን በየተራ እንደዚህ ጨመርኩ ማለት ነው። ከዛ እዚህ ጋር ደግሞ ትንሽ ዘይት ጠቀምና ደግሞ ትንሽዬ ሽንኩርት አድርጌ የምታምር ሶስ እንሰራለን። እስከዛው በስች ድስት እየጠበስኳት ቆይና በኋላ እቀይራታለሁ ድስቷን ማለት ነው። እዛ ትንሽዬ ቲማቲም ደግሞ ወደዛኛው አላረኩም ነበር አደረኩ ማለት ነው። ከዛ ነጭ ሽንኩርቴን ደግሞ ሁለት ከፍዬ አደረኩ ሁለቱም ድስት ማለት ነው። ከዛ የሚቀረን እንግዲህ ፓፕሪካና ባሮ ሽንኩርት ቃሪያ ነው ማለት ነው። ከዛ ይሄ ደግሞ የተለያየ አትክልት ያለው ፈሶሊያ፣ አተር ምናምን፣ ካሮት እንዲሁም የጎመን አበባ ምናምን ያለበት ነው። Organic Gemüse ማለት ነው። አትክልት ማለት ነው። እንግዲህ ድስታችን ደግሞ መኮረኒያችን ትንሽ ያዝ እንዳረገ ሩዝና መኮረኒያችን በጣም ሳይበስል በጣም ሳይቦካብን እናጠለዋለን። እንግዲህ በላይ የምታዩት ጥቁር የምታዩት የሎሚ ቅጠልና የሻይ ቅመም ቀረፋ ምናምን ያረኩበት ነው ማለት ነው። እናንተ ለይታችሁ ልጆች ካሉ እኔም ለቅሜ ነው የማወጣው፣ እናንተም እንደዛ ማድረግ ትችላላችሁ። ወይም ደግሞ ከውሃው ብቻ አፍልታችሁ ውሃው ሩዝ ሳትጨምሩ ማንሳት ትችላላችሁ ማለት ነው። ከዛ ችኛዋ እንትኔን እቃዋዬ እንዳትጠበይ ብዬ መጥበሻዋን ቀየርኳት ማለት ነው። ሶስ ልሰራ ነው እዚች ጋር የምጠብሳት ሽንኩርት ላይ ማለት ነው። ያ ደግሞ እንግዲህ አትክልቴ እየተጠበሰ ነው። ከሁለቱም ላይ ቅመምም በርበሬም ጨምራለሁ ትንሽ ትንሽ። እዚች ሶሴ ላይ ትንሽ በርበሬ አደረግኩ ማለት ነው። ከዚህ ደግሞ የተለያዩ ቅመሞች አሉኝ የሩዝና ለእንትኑ ይጠቅማሉ ያልኳቸውን ትንሽዬ ቅመም ከተጠቀምኩ በኋላ ከሁለቱም ትንሽዬ በርበሬና ትንሽ ቅመም አረኩ ማለት ነው። ጥብስ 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 ማድረግ ነው ሁለቱን አሁን በቃ የአትክልቱ ጥብስ ማለት ነው። ከዛ መጨረሻ ላይ ልጆቹ በዶሮ አድርገን እንሰጣቸዋለን። ለኛም ከፈለግን በዶሮ ከፈለግን ደግሞ ባለን ነገር አድርገን መብላት እንችላለን ማለት ነው። የጾምም እንደዚሁ organic ነው፣ በጣም አሪፍ ነው ማለት ነው። ባዶውን መብላትም ይቻላል ማለት ነው። ፈጠን ያለች ለምሳ ወዲያውኑ የሰራኋትን ነው ማሳያችሁ። እንግዲህ የሰራሁትን ሁሉ ወደ እናንተ አቀርባለሁ። አሁን ፓፕሪካችን፣ ባሮ ሽንኩርት ምናምን የምንለውን በሙሉ ወደዛኛው ወደ አትክልቱ ጨመርኩ ማለት ነው። ከዚህ የሶሴ ላይ አሁን ምንም አያስፈልጋትም። ትንሽዬ የቲማቲም ሳልሳ ብቻ ቅመሞች አድርጌያለሁ። ግራ ገባኝ። የቲማቲም ሳልሳ ብቻ ነው የሚቀረኝ፣ ትንሽ እጠቀማለሁ ማለት ነው። ቅመሞችን አድርጌያለሁ፣ ነጭ ሽንኩርት አድርጌያለሁ ማለት ነው። እዛ ትንሽ ውሃ ጠብ እያደረኩ እንግዲህ ያቁላለዋለሁ። ከዛኛው ደግሞ ተጠብሶ ጨርሷል። ሩዝና መኮረኒን ግንፍል ያደረኩትን ወደዚህ ጨመርኩ ማለት ነው። ይሄ በጣም ነው የሚጥመው። እንዲሁ እንዳለ ራሱ ትንሽ ደረቅ ምጥጥ ሲል አሁን አንጠፍጥፌዋለሁ። ራሱ ጋር ደግሞ እስኪዋሃድ ክድን አድርጌ ትንሽ ተወዋለሁ። ትንሽ ውሃው ምጥጥ አድርጎ በራሱ ብቻ ምንም አይነት ውሃ አንጠቀምም። በአትክልቱ ቅባት ውሃና በራሱ እስኪመጥና ራሱ እስኪዋሃድ እንተወዋለን ማለት ነው። አይያያዝም። ይሄ ሁለት ቀን ቢታቆዩት አይያያዝም። ለዛ ነው እኔ ትንሽ ገንፈል አድርጌ ያንጠፈጠፍኩት ማለት ነው።
እና በጣም አማራጭ የምግብ አማራጭ ነው እያሳያችሁ ያለሁት እህት ወንድሞቼ። እንግዲህ ዶሮውን እናንተ ከመሀል ላይ አብራችሁ አንፈቅፍቃችሁ በዶሮው መረቅ ብትሰሩት በጣም ያምራል ማለት ነው። ሌላ ቀን ደግሞ እሱን አሰራሩን አሳያችኋለሁ። መችቡስ ምናምን የሚባሉ የአረብ ምግቦች በጣም የምወዳቸው እኔ ሩዝ። ይሄ እንግዲህ እንደ ኩሸሬ ቁጠሩት፣ እንደ ኩሸሬ አድርጌ የሰራሁት ምስር የለውም እንጂ እንዲያርጋችሁ የተጠበሰ ሽንኩርት በላይ ንስንስ ማድረግ ትችላላችሁ። እናንተ የፈለጋችሁትን አሳም በአሳ ብትበሉት አሪፍ ነው። በዶሮ ብትበሉት አሪፍ ነው። በስጋም ተጠብሶ ብትበሉት አሪፍ ነው። እንግዲህ ይህን ይመስላል። በጣም ያምራል ከለሩም ራሱ። እና እዚህ ጋር ደግሞ ትንሽዬ ቅመሜን ተጠቅሜያለሁ። ቅድም እንዳያችሁ ትንሽዬ የማጂ ሶስ አለ፣ የፈሳሹ ማጂ ማለት ነው። እሱን ተጠቀምኩኝ። እዛ ትንሽዬ ውሃ ጠብ፣ ሙቅ ውሃ ጠብ አድርጌ ከዛ ደግሞ ትንሽዬ የቲማቲም ሳልሳ። ይሄን እንግዲህ ምናልባት እንደ አማራጭ ያው እኛ ሶስ ስለምንወድ በጎን ማቅረብ ከተፈለገ ነው እንጂ አስፈላጊም አይደለም ሲጀመር። ይሄን መተው ትችላላችሁ እናንተ ማለት ነው። በዛ በአትክልቱ ብቻ መብላት ትችላላችሁ። በሚያቃጥለው ይሄ አሁን ጠብ ያደረኩት የሚያቃጥለው በርበሬ የሚመስል ሳልሳ እንትን አለ እንደ ክቻፕ፣ እሱን በጎን አድርጋችሁ ዶሮ፣ ስጋ የፈለጋችሁትን አማራጭ እንዲሁም ብቻውን በአትክልት አሪፍ አማራጭ ነው ማለት ነው። ምርጫው የእናንተ ነው። እንግዲህ የሁላችሁ ቃሪያዬን ምኔን የስጋ መጥበሻዬን በላይ ከዝበራ ቅጠል አድርጌያለሁ። ዶሮዬን እንግዲህ እዛች ተጠብሳ oven ውስጥ ነው የጠበስኩት እኔ። Oven ውስጥ ቅመም አድርጋችሁ እናንተ የምትፈልጉትን ቅመም ነጭ ሽንኩርት፣ ቀይ ሽንኩርት ምናምን አድርጋችሁ oven ውስጥ አስገቡት። ከዛ ጥብስ አድርጋችሁ በላይ እንደዚህ ለልጆቹ በላይ ከዶሮ ጋር ሲበሉት በጣም አሪፍ ነው። እንግዲህ አሁን ለልጆች እያቀረብኩ ነው፣ እርቧቸዋል እንዳልኳችሁ። ትምህርት ቤት ቆይተን እንደመጣን ወዲያውኑ ላሙቅላችሁ ብዬ ገብቼ ነው ሰርቼ የሰጠኋቸው ማለት ነው። አለ አሁኑን ላዘጋጅላችሁ ነው ብያቸው ቆየሽብን እያሉኝ ወዲያው በ10 ደቂቃ ውስጥ የሰራሁት እንግዲህ ወደ እናንተ ያመጣሁት ማለት ነው። ሞክሩት እላችኋለሁ ወንድሞቼ። አሰራሩ በጣም ቀላል ነው፣ በጣም ፈጣን ነው፣ በጣም ደግሞ ጣፋጭ ምግብ ነው። እውነት በዶሮ በስጋ በተለይ ልዩ ነው የሚሆንላችሁ ማለት ነው። እንግዲህ እንዲያርጋችሁ ዶሮውን እኔ oven የጠበስኩት፣ እናንተ ግን አብራችሁ ከዛ ከዶሮ ጋር ከሩዙ ጋር መስራትም ትችላላችሁ ማለት ነው። ሌላ ቀን ደግሞ ያን አሳያችኋለሁ። እንደ ምርጫ እንግዲህ የኛ ቢተርፍም ለብቻ ሰው የማይፈልግም ካለ ጾመኛም ካለ ባዶውን መብላት ይችላል። እንደ ብዙ አማራጭ እንዲሆን ብዬ ነው። እንግዲህ ልጆቼ በቻይና ማንካ እየተሰቃዩ ነው፣ እንማርበት ብለው ገዝቼላቸው በጣም ነው እያሳቁኝ የነበረ እዚህ ጋርና እየበሉ ነበረ። በራሳችሁ ማንካ ብሉ እያልኳቸው ኧረ ተው እያልኩ እኔም ራሱ አያይዙን አላቅበት እና ለማንኛውም ደህና ሁኑልኝ። ይህንን ይመስላል እንግዲህ እናንተ በምርጫችሁ ሞክሩት። በዶሮ በአትክልት ብቻ ለብቻው እንደዚህ እኔ እንደምበላው እዩት። በአትክልት ብቻውን በጣም አሪፍ ነው፣ በሶሶው ማለት ነው። እንግዲህ እንደ አማራጭ አሳይቻችኋለሁ። በሚቀጥለው ምርጥ ቪዲዮ እለቅላችኋለሁ። የተለያየ ቪዲዮዎችን እለቅላችሁ ያለው የምግብም ሆነ የማንኛውም ቪዲዮ አዲስ ነገር አመጣላችኋለሁ። Subscribe ያደረጋችሁ አበረታቱኝ ወንድሞቼ፣ ገና አዲስ ነኝ። ቤተሰቦቼ ደግሞ እግዚአብሔር ይስጥልኝ፣ አብራችሁኝ ከኔ ጋር ዝለቁ እላለሁ። Share ና share እያደረጋችሁ አበረታቱኝ። ገና አዲስ ነኝ። እንግዲህ monetize እስከሚሆንልኝ ድረስ እለምናችኋለሁ። እንግዲህ እንድታበረታቱኝ ወገኖቼ በስላሴ ስም እለምናችኋለሁ። Subscribe እያደረጋችሁ አበረታቱኝ፣ share አድርጉልኝ እላችኋለሁ። ደህና ሁኑልኝ። አመሰግናለሁ። ቻው።